ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ያለውን እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ክብሩ ይስፋ ለመድኃኒዓለም፣ ሁሉ ሰላም፣ ሁሉ መልካም ነው። ቤተሰብ በመጀመሪያ like፣ ከዛ subscribe፣ ከዛ comment፣ ከዛ share በማድረግ ቤተሰብ ሁኑ። እንዲሁም ደግሞ አዲስ ጀማሪ የሆናችሁ subscribe አድርጉኝ። ከዛ ከስር comment ስር ገብታችሁ subscribe አድርጊኝ በሉኝ፣ አደርጋችኋለሁ። Subscribe ራስ በራሳችን እናበረታታ፣ እንደጋገፍ እና ብዛቶቹ አላቅም የምር ማለት ነው። በጣም ምቀኞች ነን። አንድ ሰው የሆነ ስራ ሊሰራ ሲፈልግ ማለት ነው ከቅርብ ያለ ጓደኞቻችሁ share ስታደርጉላቸው ገብተው ምንም ሳይሏችሁ የሚወጡ አሉ ማለት ነው። እውነት የእናንተን ለውጥ የማይፈልጉ ምቀኛ የሆኑ ቤተሰብ ሊኖሯችሁ ይችላል። ቤተሰብ ወይም ደግሞ ጓደኛ የቅርብ የምትሏቸው ማለት ነው። ይህ በጣም ነው የሚያስጠላው። እኔ ግን ማለት እግዚአብሔርን ማንም ቢያልፍለት ማንም ቢሆን ማለት ነው እውነት እኔ ማንኛውም ሰው ከስደት ወጥቶ የራሱ ህይወት የራሱን ስራ ቢሰራ ደስ ይለኛል ማለት ነው። ግን አንዳንዶቻችሁ ሳያችሁ ማለት ነው እግዚአብሔርን የሰው ደስታ ማያስደስታችሁ ሰዎች አላችሁ። ምን አለበት subscribe አርግታችሁ share like አርግታችሁ ብትወጡ ምን ችግር አለው? እና በጣም ነው የሚደብረው የምር። አበረታቱኝ በቃ ልደግበት፣ ነገ ለብዙ ሰው ምደርስ ወይም ደግሞ ከዚህ ህይወት ከስደት ህይወት የተሻለ ነገር ላይ እንዲደርስ ምን አለ ብታበረታቱኝ የምር። እና በጣም ከፍቶኛል። እና አዲስ ጀማሪ የሆናችሁ subscribe አድርጉኝ። አብሶ የማዳም ቅመሞች ማለት ነው በደንብ አበረታቱኝ፣ እኔም አበረታቱኝ። ከእናንተ የሚጠበቀው comment ስር ገብታችሁ ብቻ አበረታችኝ ወይም ደግሞ subscribe አድርጉኝ በሉኝ። ማንነታችሁን ስለማላውቅ እኔ ማንኛውንም ሰው subscribe አደርጋለሁ ሲመጣ ወደ እኔ ከወደድኩት ቪዲዮ፣ እንዲሁም የማዳም ቅመም ሆና ከተገኘች subscribe አደርጋታለሁ ማለት ነው። ስለዚህ እናንተም እንደዚህ በማድረግ ቤተሰብ ሁኑ እላለሁ። እና ዛሬ አንዳንድ YouTuber ኦችን ጠቅጠቅ ለማድረግ ነው የመጣሁት ማለት ነው። እና እውነት ማለት ነው ምንም idea ጠፋባችሁ መሰለኝ የቡታጅራ ልጆች እና እንዲሁም የአዲስ አበባ ልጆች YouTuber ኦች ማለት ነው። ምንድን ነው እሱ እንደዚህ የሚያደርጋችሁ እንዴ? አንድ ወንድ ላይ አሁን እስኪ የቶፊክን እንየው። ቶፊክ ሶፊን አገባ። ሶፊያ አብረው ከኖሩ በኋላ እንደምታውቁ ማሪና ጓደኛው ነበረች በፊቱ። እኔ ግን ጓደኛ አይመስሉኝም። ከበፊቱም እኔ እነሱ ፍቅረኛ ማቾች እንደሆኑ ነው የሚገባኝ። ከዛ በኋላ ሶፊን አገባ። ከዛ በኋላ ደግሞ ከተጣሉ ባልያው እንደምታውቁት ቶፊክ ብዙ ሴቶች ይወዱታል እንዳልኳቸው ከዚህም በፊት እና አሁንም በላው በላው ሌላ ሴት የጓደኛዋን ሴት እኔ ወደዋለሁ አፈቅረዋለሁ ከእጇ ከምን እኔ እንጃ አላውቅም። እንደዚህ ለማንኛውም ሴቶች ባሎቻችሁን አታውጡ እንትን ላይ social media ላይ ትነጠቃላችሁ በኋላ ማለት ነው። ስለዚህ የሶፊን ባል ቶፊክን እንግዲህ ሴቶቹ ተጫረሱበት። እኔ ወደዋለሁ እኔ አፈቅረዋለሁ እየተባባሉ ሌላው መድኃኒት ይጠጣል፣ ሌላው ከሀገር ይጠፋል፣ ሌላው ደግሞ ፍትት ያደርገዋል ማለት ነው። ስለዚህ ይሄ ነገር እውነት በጣም ነው የሚያስጠላው ማለት ነው። እውነት ቀልድ ከሆነ ላችን ላይ የቀለዳችሁ ከሆነ ይህን ቀልዳችሁን ያቁሙ። የሚቀጥሉት ደግሞ የቡታጅራ ልጆች ናቸው። እንዴ ምንድን ነው ፍቅር በፍቅር ሌላው ይጣላል፣ ሌላው ይታረቃል። ሲታረቁ በሳምንቱ ተጣሉ። ከዛ ደግሞ በሳምንቱ ሌላ ሴት ይዞ ይመጣል። በሳምንቱ ደግሞ አረ ምንድን ነው ማርያምንን እንዲያጦሳችሁን እኮ እንዴ! አረ የተሻለ ነገር ይዛችሁ ነው የምር እናንተ። አዎ by the way በጣም view አላቸው፣ በጣም ነው እያደጉ ያሉት። ግን እኛ ምንም እየተማርንባቸው አይደለም። የምር ይሄ ነገርማ ፖሊስ መያዝ አለበት። እና ምን ልበል፣ የምሬን እኮ ነው የምላችሁ። እንዴ እኛ ፍቅር ነው እንበል፣ ድራማ ነው እንበል፣ ምንድን ነው ታዲያ? ዳኒ ትናንትና real estate ለሩታ ገዛላት። ከዛ እሷ አልቀበልም አለች። ከዛ comment ስር የመጀመሪያው comment ቢሆን አሪፍ ነው። አብርሽ ምን አለ መሰላችሁ? የምር ማለት ነው የምር ዳኒ ሩታን አፍቅሮ ወይም ደግሞ ከልባቸው ቢሆን ኖሮ እንትና አብርሽ ከስር እየሄደ አይኮምትም ነበር ማለት ነው። ሩታ ቤት ቦታ የላትም ብሎ ከስር ፖሰተ ማለት ነው፣ comment ማለት ነው። እንዲሁ ምንም ቢሆን እንደ ሚስቴን ሌላ ሰው እያማለላት እንዴት ነው እንደዛ አይነት comment? እና ብዙ ጊዜ comment ስር እየገቡ ምን ይላሉ? የሆነ comment ይጽፉና ከዛ በኋላ 200K ያስገቡኝ፣ 300K ያስገቡኝ ይላሉ። እነሱ ምን እየሰሩ ነው መሰላችሁ? እነሱ YouTuber ኣቸውን እያሳደጉ፣ ገንዘባቸውን እየቆጠሩ፣ ብዙ ነገራቸውን እያሻሻሉ ነው ያሉት ማለት ነው። እኛን ግን በጣም በአይምሮችን ላይ እየተጫወቱ ነው ማለት ነው። እንዲሁም ደግሞ ፍቅርና ፉፉ፣ ፉፉ ነው ስሙ። አሁን እንደዛ ነው መሰለኝ እና ትናንትና ወይ ፈጣሪ እማ ፍቅር ማማ ምናምን እየተባባሉ ሲጠራሩ፣ አረ ማርያምን የዘንድሮ ፎንቃ፣ የዘንድሮ ፍቅር፣ የዘንድሮ ፎንቃ እንደ ቻይና ባትሪ ቶሎ ለሚያበቃ የሚባለው ተረት ትክክል ነው ማለት ነው። የምር እንዲህ ብዙ ማታሽቃብጡ። እውነት ከሆነ እውነት ነው፣ ውሸት ከሆነ ውሸት ነው። ምንድነው እንደዚህ ማሽቃበጥ? በቃ ራሳችሁን ያሉና በቃ እኛም ከስር እየሄድን እንኮምትላችሁ ማለት ነው። እና ደግሞ ሰው አመሽ ምናምን እንዳትሉ ትክክለኛ ያየሁትን የተረዳሁትን ነው እየነገርኳችሁ ከነኛታ። ስለዚህ ማለት ነው ቤተሰብ ወዳችኋለሁ፣ አከብራችኋለሁ። የዛሬ ሀሳብ አስተያየት ይሄን ይመስላል። ለወደፊት አሻሽዬ እመጣለሁ። ኧረ የኛው የዩቱበሮች ነገር አያልቅም እውነቱን ለመናገር። እና የዛሬው ቪዲዮ እዚህ ላይ እናብቃና